በማግስቱም 2 ዲናር አውጥቶ ለባለቤቱ ሰጠውና ጠብቀው፣ ከዚህ በላይ የምትከስረውን ሁሉ እኔ ስመለስ እከፍልሃለሁ አለው። እንግዲህ ከነዚህ ከሶስቱ ወንበዶች እጅ ለወደቀው ባልንጀራ የሆነው ማንኛው ይመስልሃል አለው ይላል። እንግዲህ በኢያሪኮ መንገድ አንድ ሰው ብቻውን ሲጓዝ ወንበዴ አግኝቶ ደብድቦ አቁስሎ በሞትና በሕይወት መካከል ጥሎት ሄደ። ይህ ሰውዬ በዚህ ስቃይ ውስጥ እያለ አንድ ካህን መጣና አይቶት እኔ አይመለከተኝም ብሎ ትቶት ሄደ ይላል። ሌዋዊ የሚባል ደግሞ አንድ እንዲመጣና አይቶትም እንዲሁ ትቶት ሄደ። ለሶስተኛ ጊዜ ግን አንድ ሳምራዊ ሲያየው፣ መንገደኛ ነው ሳምራዊ፣ ሩቅ ሀገር ነው የሚሄደው። ሲያየው ግን በሞትና በሕይወት መካከል ሆኖ አዘነለት። ይህንማ እንዴት አድርጌ ጥጄ እሄዳለሁ አለና አንስቶ አጥቦ ቁስሉን በዘይትና በጨው በወይነ ጠጅ አሽቶ በል እንግዲህ ሂድም አላለው። በአህያው ላይ ጭኖ እንግዶች ማደሪያ ወሰደ። እሱ ሩቅ መንገድ መሄድ ነበረበት። እንግዶች ማደሪያ አደረሰውና በጧት ያንን ሰውዬ ምን አለው? እባክህ አደራህን 2 ዲናር አውጥቶ ይኸውልህ አስታመህ አድነህ ስደድልኝ። ከ2 ዲናር ውጭ የምትከስረው ኪሳራ ካለ እኔ ስመለስ እከፍልሃለሁ አለው ይላል። ከነዚህ ከሶስቱ ከሳምራዊው፣ ከካህኑ፣ ከሌዋዊው የዚህ ቁስለኛ እውነተኛ ባልንጀራ ማን ነው ነው ብሎ የጠየቀው ማን ይመስላችኋል? ሳምራዊ ነው አይደል? አሁን ከዚህ ውስጥ እናንተ የትኛው ይመስላችኋል? ከነገርኳችሁ ታሪክ ውስጥ እጃችሁን አውጥታችሁ ለመጨረሻ ጊዜ፣ ትምህርት አልቋል እንግዲህ፣ ለመጨረሻ ጊዜ ተመራቂዎች ከነዚህ ታሪክ ውስጥ እናንተ የትኛው ናችሁ? እሺ እኔ እነግራችኋለሁ። እንግዲህ በዚህ ትምህርት ውስጥ ካህኑ ትቶት ሄደ የተባለው በቤተ ክርስቲያናችን ትምህርት አሁን ያሉትን ካህናትን ለመመሰል አይደለም። እንደ መልከ ጼዴቅ የሚባል የወይንና የስንዴ ቁርባን እያደረገ ለክርስቶስ ምሳሌ ሆኖ የሚኖር ሰው ነበር በብሉይ ኪዳን። ይሄ ሰው በብዙ መንገድ ቁርባን ለእግዚአብሔር ቢያቀርብም አዳምን አጋንንት ደብድበው በሲኦል እስር ቤት የከተቱትን አዳምን ማዳን አልተቻለውም። ይሄ መንገድ ዳር ወደቀ የተባለው አዳም አባታችን ነው። ማዳን አልቻለም። ከሱ በኋላ ደግሞ ሌዋዊ የተባሉት የነ ሙሴ በሙሴ ሕግ ካህናት የሆኑት ናቸው። እነሱም የበግ የፍየል ቁርባን ቢያደርጉ የሰው ልጅ ከመከራ ማዳን አልቻሉም። ሳምራዊ የተባለው ግን መድኃኒታችን ኢየሱስ ክርስቶስ ነው። እሱ ሲመጣ ግን በመስቀል ዛሬ በተሸከማችሁት መስቀል ሁላችን ከቁስል አዳነን። ስመለስ ብሎ ወስዶ ለእንግዳ የሰጠው ለአሁኖቹ በእኛ በዚህ ምድር ላሉ ካህናት ነው። 2 ዲናር የተባለው የብሉይና የሐዲስ ኪዳን ምሳሌ ነው። በዚህ ትምህርት አድነህ ነው። በዚህ ትምህርት ጠብቀህ ብሉይና ሐዲስ ኪዳን አስተምረህ እስክመጣ ድረስ ያለው ጌታችን ተመልሶ በዳግም ምጽአት ሲመጣ ነው። አያችሁ፣ ስመጣ አድነህ ቆየኝ፣ በመሃል የከሰርከው ካለ እኔ እከፍልሃለሁ። አሁን እዚህ ላይ የሚገርም ትምህርት ነው። ይገርማችኋል። እናንተ የምትመሰሉ በሌዊውም አይደለም፣ በካህኑም አይደለም፣ በሳምራዊ በኢየሱስ ክርስቶስም አይደለም። አደራ ተሰጥቶ የሄደው ሰው ናቸው። እስክመጣ ድረስ ይሄን ሰው አድነህ አድነህ ቆየኝ፣ ገለው ባገኝህ አበላሽተው ባገኝህ ዋጋዬ አንተ ጋር ነው፣ እጠብቅሃለሁ። ልብ በሉ፣ አደራችሁ ከፍ ያለ ነው። ወደዳችሁም ጠላችሁ የጌታችን የመድኃኒታችን ኢየሱስ ክርስቶስን አንዱን ሙያ ይዛችኋል። ልዩነታችሁ ጌታችን ሐኪም ብቻ ሳይሆን እሱ ራሱ መድኃኒት ነው። እናንተ ግን ሐኪም ብቻ ናችሁ፣ መድኃኒት የላችሁም። መድኃኒቱ ጌታ ኢየሱስ ክርስቶስ ስለሆነ ማለት ነው። ስለዚህ ልብ በሉ፣ ይህችን ቃል ነገር የትምህርት ልጨርስ። የምትከስረውን ሁሉ ስመጣ እኔ እከፍልሃለሁ ነው ያለው። ነገ ተነስታችሁ በሙያችሁ ስትሰሩ ግማሹ የሚስገበገባል። እዚህ part time፣ እዛ ጋር ግል ክሊኒክ፣ እዚህ ጋር ሀብት ለማጋበስ ይሮጣል። የክርስቶስ ሐኪም ግን ስራው ህሙማንን መርዳት ስለሆነ ኑሯቸው አይሻሻል ይሆናል። እንደ ሌሎቹ ብዙ ፎቅ በፎቅ አትገነቡ ይሆናል። ያንን ዋጋ ግን ማን እከፍላቸዋለሁ ብሏል?
እኔ ስመጣ ከፍላችኋለሁ።